አትለፉ። ነቢይ ዘማች ዳንኤል ከባሳ ነኝ። ሰላማችሁ ረፍታችሁ የተወደዳችሁ የአባተ ብሩካን በጌታ በኢየሱስ ክርስቶስ ስም ይብዛላችሁ። ይህንን እድል አሳልፎ የሰጠን እስራኤል ቅዱስ እግዚአብሔር የተመሰገነ የተባረከ ይሁን። ሰዎች አትሻገሩም እያለ እግዚአብሔር አሻግሮን የሰዎቹን ሐሳብ ውድቅ አድርጎ እግዚአብሔር እርዳታ ለዚች ቀንና ሰዓት አድርሶናል። ክብር ለእግዚአብሔር ይሁን። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ፣ ለአንድ አምላክ ለዙፋኑ ለመቅደሱ ክብር ይሁንለት። በዚህ ሰዓትና ደቂቃ ሟርተኛ ደጋሚ እያየ እግዚአብሔር አክብሮን በሕይወት አኑሮን ምስጋናችን ሊቀበል በዚህ ሰዓት ዕድማችን ስለቀጠለው ጌታ ከፍ እናደርጓለን። ክብር ይሁንለት። በዚህ ሰዓትና በዚህ ደቂቃ ያንችን እድገት የኔን እድገት የሚወደው እግዚአብሔር ብቻ ነው። በኢየሱስ ክርስቶስ የእግዚአብሔር ቃል እንደምናገር እናት የወለደችው ልጅ ከማህፀኗ የወጣውን ልትረሳ ትችላለች አለ። ነገር ግን እኔ አልረሳም ያለው ጌታ አይርሳን እንጂ እናትም ራሷ የምትረሳበት ጊዜ አለ፣ ሰዓት አለ። ግን ጌታችን ስንመለስ ጌታችን ደግሞ ይቀበለናል። 24 ሰዓት ላይ በእውነት ዛሬ ደስ ይበላችሁ። በዚህ ደስታ ሊሰማ ይገባል። ተጥያለሁ የምትሉ ሰዎች እናንተ እንደማትጣሉ በእግዚአብሔር እርዳታ እንደምትጎበኙ አረጋግጥላችኋለሁ። ስለዚህ የእግዚአብሔር ቃል ዛሬ መነሻ ያደረግኩት ከማንበብ በፊት አጭር ጸሎት እንጸልይ። ከማታሾፉ፣ ከማትቀልዱ፣ ከማትተቹ ሰዎች ጋር እንጸልይ። ጊዜ ካላችሁ ሰዎች ጋር። ሁሉ የምትችል ዘላለም አምላክ እግዚአብሔር ቅዱስ ምድር ዳርቻ ፈጣሪ ስግደት፣ ውዳሴ፣ ክብር ላንተ ይሁን። በዚህ ሰዓት በቃል ተናገረን፣ እንሰማሃለን። በመካከላችን ወደድኩ አድርግ። አስተማራችን አንተ ብቻውን። ቃል እንዳይሰበክ ኔትወርክ ሊዘጋ የሚሞክር ክፉ ይታሰር። ጆሮቻቸው ዘንበል ለሚያደርጉ በኢየሱስ ስም ተናግራቸው። ስለሰማን ከፍ በል። በኢየሱስ ስም ስትል ልመናችን ስማ። አሜን። ክብር ለኢየሱስ ይሁን። አንድ ስፍራ አነባለሁ የከበረውን የእግዚአብሔርን ቃል። ይሄ የእግዚአብሔር ቃል ነው። ማቴዎስ ወንጌል ምዕራፍ 6 ከቁጥር 31 ላይ በኢየሱስ ስም አነባለሁ። እንዲህ ይላል፣ ስለዚህም ምን እንበላለን፣ ምንስ እንጠጣለን፣ ምንስ እንለብሳለን ብላችሁ አትጨነቁ። አሕዛብ እነዚህ ነገሮችን ሁሉ ለማግኘት ይጨነቃሉና የሰማይ አባታችሁ እነዚህ ሁሉ ለእናንተ እንደሚያስፈልጋችሁ ያውቃልና። ከሁሉም አስቀድማችሁ ግን የእግዚአብሔርን መንግሥትና ጽድቁን እሹ፣ እነዚህ ሁሉ ይጨመርላችኋል ይላል። እየከበረ የእግዚአብሔር ቃል ነው። መጀመሪያ መፈለግ ያለብን ነገር መፈለግ አለብን። መስመር ማሳዝ ያለብን ነገር ማሳዝ ያለብን። ቤት የሚሰራ መሰረት ሳይጣል አይሰራም። ዝም ብሎ አይቆምም፣ ሊቆምም አይችልም። በጥበብ ነው ቤት የሚሰራ። መጀመሪያ ይቀየሳል። ከቅያስ በኋላ ጉድጓዶች ሊቆፈሩ ይችላል። መሰረት ይነሳል። ከስንት ትግል በኋላ ነው እንደ ፎቅ ሲሰራ ቀላል የሚሆነው ምድር ቤት ሲሆን ነው። ነገር ግን ፎቅ ሲሰራ በብዙ ጥናት ነው የሚሰራ፣ በጥንቃቄ። ምክንያቱም በዚህ ሰዓትና ደቂቃ ህይወታችን እንደዛ ነች። ስለዚህ መጀመሪያ ማድረግ ያለብን ነገር ቅድስና ነው። እግዚአብሔርን መፍራት ነው። በቅድስና የምትመላለስ ነፍስ መቼም መቼም የተቸገረችው ቢመስላት አንድ ቀን ትከብራለች። አንድ ቀን እግዚአብሔር በደስታ ይሞላል። አንድ ቀን ሐሴት እንድታደርጉ ያደርገናል። ክብር ለእግዚአብሔር ይሁን። ስለዚህ ዛሬ ደስ ይበል። መጀመሪያ የሰማዩን ጽድቁን መንገዱን እሹ፣ ሌላ ይጨመርላችኋል ተብለናል። መጀመሪያ የምንፈልገው ነገር ምንድን ነው? ቅድስናና እግዚአብሔር መፍራት፣ ጌታ ማምለክ ነው። ጣዖት ከማምለክ ራሳችንን ሰብስበን በእውነትና በመንፈስ ጌታን ማምለክ ነው። ባልንጀራ እንደ ራሴ አድርገህ ውደድ የሚለው ቃል ማክበር ነው። ኢየሱስ ክርስቶስ ይመጣል። ነገስታት ንጉሥ ይመጣል። ጌቶች ጌታ ይመጣል። የወጉት ዓይኖች እያየ ኢየሱስ በክብር ይገለጣል። ሲመጣ ምርጡ ይዞ ሊሄድ ይመጣል። ምርጥ ማለት ምን ማለት ነው? ዝሙት የማይሰራ፣ ጉቦ የማይቀበል፣ ጣዖት ከማምለክ እራሱ ያገለለና ያገለለች፣ ባልንጀራ ዘውትር የሚወድ፣ ፌዘኛ ያልሆነ፣ በፌዘኞች ወንበር የማይቀመጥ፣ ይቅርታ የበዛለት፣ ወንድሙ ሲወድቅና ሲያዝን ሲከስር ደስታ የማይሰማ፣ ከእሱ ጋር የሚያዝን፣ በእውነት ችግሩን የሚጋራ፣ ሰው እሱ የተባረከ ሰው ነው። የዓለምን ምኞት የማይጎመጅ ሰው እሱ የተባረከ ሰው ነው። እኛ መጠበቅ ያለብን እነኝን ነገር ብቻ ነው። እነኝህ የምንጠብቅ ከሆነ ወንድም የምንለምነው ነገር ሁሉ ይሰጠናል። ሃሌሉያ። አሕዛብ ናቸው የሚጨነቁ፣ ያን ነገር ለማግኘት የሚጨነቁ፣ ሌሊቱ ሙሉ እየተጨነቁ የሚያድሩ አሕዛቦች ናቸው። ጌታ የሌላቸው፣ በአመፅ ውስጥ የተጠመዱ፣ ዓለምን የሚያባርሩ፣ ዝሙት የሚሰሩ፣ ጉቦ የሚቀበሉ፣ አእምሮቻቸው ሊኖቻቸው በእውነት ላይ ያልተመሰረተ ሰዎች፣ ከጌታ ጋር የሌሉ፣ መንፈስ ቅዱስ በውስጣቸው የሌለ፣ ተስፋ የቆረጡ፣ ተስፋ ዲያብሎስ ያስቆረጣቸው እነሱ ናቸው የሚጨነቁ። አንተስ የተጠራ ሰው ልትጨነቅ ለአንድ አፍታ አልተፈቀደልህም። ነገር ግን በእግዚአብሔር እንድትተማመን፣ ከኃጢአትና ከአመፅ ርቀን እሱን መስለን እሱ የሚሰጠን በረከት መቀበል እንችላለን። ዛሬ ተንከራተትኩ፣ እንዲህ ሆንኩ፣ ነገር እንዲህ ሆነ ለምትሉ ወንድም እህት፣ ራሳችንን እንመርምር እስቲ፣ ዞር ብለን ቆም ብለን እናስብ እስቲ። የተቀደሱትን እግዚአብሔር ይጎበኛቸዋል። ሃሌሉያ። እግዚአብሔር አንደበቶቻቸው የጠበቁ፣ ከክፉ የራቁ፣ ዓለምን ያልመሰሉ፣ ለዓለም ምኞት የሌሉ፣ በእውነት ለሰይጣን ሐሳብ ያልተገዙ፣ ለምኞቱ ያልኖሩ እነሱ ጸሎት ይደመጣል። የሚያዳምጣቸው እግዚአብሔር ነው። ሃሌሉያ። የጻድቅን ጸሎት እግዚአብሔር ይሰማል ይላል። ጆሮቹም ክፍት ነው ይላል። ዛሬ ያንተ ጆሮ ክፍት ነው ለጌታ። ማንኛውም ሰዓት ስትጸልይ መጀመሪያ ራስህን፣ መጀመሪያ የሰማዩን ጽድቁን መንገዱን እሽ፣ ሌላ ግን በረከት ይከተልሃል ተብለሃል። ላንተና ለእኔ እኮ ዘዳግም 28:1 ላይ የተጻፈው ቃል በቂ እኮ ነው። በጥንቃቄ የምታደርግ ከሆነ በምድር ላይ አለ ብለህ ከምታስባቸው አሕዛብ በላይ አንተን ከፍ አደርጋለሁ ይላል። በከተማ ባርካለሁ፣ በእርሻ ባርካለሁ፣ የማኅፀንህ ፍሬ የተባረከ ይሆናል የሚለው ተስፋ የሚሰጠው ብቻ ሳይሆን ለሚያምኑት ይሄ ቃል የሚሰራ እንደሆነ አረጋግጥላለሁ። የቃሉ በረከት ተሳታፊ እንዳንሆን የሚያደርገን የኃጢአት ልምዶች ናቸው። ይህንን ከኛ ማራቅ ያለብን። ይሄ ከራቀ፣ ክፋት ከራቀ፣ አመፅ ከራቀ፣ ትዕቢተኝነት ከኛ እግዚአብሔር ካነሳ፣ ትሁት የምንሆን ከሆነ፣ ትሁት የሆነን እንደ እግዚአብሔር ሐሳብ ገብተን የምንወጣ ከሆነ፣ እኔ ተመኝቼ አልቀርም፣ እኔ አስቤ አልቀርም፣ እጨብጣለሁ፣ ራእይ ጋር ደርሳለሁ፣ ህልም ጋር ደርሳለሁ። ህልማቸውና ራእያቸው ጋር የሚደርሱ በቅድስና የሚጠባበቁ እንጂ በምኞት የሚመላለሱ አይደለም። የሃይማኖት መልክ ኖሯቸው ኃይሉ ከካዱት ሰዎች ጋር ጌታ ጉዳይ የለውም። ኃይሉን ከካዱት ጎን ከሆንክ ወንድም ከጌታ ምንም ነገር አታገኝም። ኃይሉን እመን፣ እንመን፣ ቅድስናችንን እንጠብቅ። መጀመሪያ ማስተካከል ያለብን ነገር እናስተካክል። የኔ ነገር ተጣልኩ ለምትለው አንተ ራስህ ይጥልሃል እንጂ ጌታ ሰውን አይጥልም። ይሄ እመን። ኃጢአት ይጥልሃል። የሰራው ስራ ይጥልሃል። የሰራው ነው የምታጭደው። መልሰ ሰው የሰራውን በመንፈሳዊ መልካም ነገር ያደረገ ከመንፈሳዊ ዘላለም ሕይወት ያጭዳል፣ ያገኛል ይላል። በስጋ ምኞት ተመስርቶ የስጋ ምኞትና ሐሳብ ከመንፈስ ቅዱስ ውጪ የሚሰራ ሰው እንደዛው ከመንፈስ ውጪ የሆነ ነገር ያገኛል። ስለዚህ አንቺ አንተ የት መንደር ነው? ኢየሱስ ክርስቶስ የት ነው የሚያገኘን? ምናልባት ወንድማችን ይቅር አንልም ብለህ ዳንዳና ልብ ይዘን ይሁን፣ ጉቦ እየተቀበለን እየሰጠን ይሁን፣ ዕለት በዕለት በደልን ወገኖቻችን ላይ በደልን ይቅር አንልም ብለን ዳንዳና ልብ ይዘን ይሁን፣ ወንድምን እየገፋን እህትን እየገፋን ይሁን፣ በወንድሙ እድገት ጥላቻ በልባችን ውስጥ አድሮ ይሁን፣ ክፋት ሞልቶብን ይሁን፣ ወንድም እህት ስታገለግል ደስታ የማይሰማ አንተ ዛሬ ልትጸልይ ይገባል። በወንድም እድገት ቅናት ያለ ሰው ዛሬ ልትፈወስ ይገባል። ቅናተኞቹን ጌታ አይወድም፣ ትዕቢተኞቹን አይወድም። ትዕቢተኞቹን ጌታ ይቃወማል። አንተም ልትቃወም ይገባል። ከትዕቢተኞች ጎን ልትሆን አይገባም። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። ስለሰማችሁ አመሰግናለሁ። እግዚአብሔር ይባርካችሁ። እንን share copy link አድርጉ። ከጥቂት ሰዓት በኋላ ቀጥታ ስርጭት ላይ ገባለሁ።